የመንግስትና የግሉን ዘርፍ ትብብር ማጠናከርና የፖሊሲ አቅጣጫ ላይ ግንዛቤን ማሳደግ ዓላማው አድርጎ በተካሄደው የፋይናንስ ጉባኤ ከማክሮ ኢኮኖሚ ማሻሻያው ጋር የተያያዙ ጉዳዮች በስፋት ተነስተዋል። የገንዘብ ሚኒስትሩ አህመድ ሺዴ የማክሮ ኢኮኖሚ ማሻሻያውን ዘላቂና አካታች ለማድረግ የግሉ ዘርፍ ተሳትፎ ወሳኝ መሆኑን ገልጸዋል።
የተረጋጋ የማክሮ ኢኮኖሚን በማስፈን ፈጣን፣ ዘላቂና የሁሉም የእድገት ዘርፎችን አቅም አሟጦ የሚጠቀም እንዲሁም የግሉን ዘርፍ አቅም የበለጠ በእድገት ውስጥ ከፍተኛ ሚና እንዲኖረው የሚያደርግ ሲሆን፣ የመንግስትንንም ሚና በከፍተኛ ውጤታማነት ለማሻሻል በከፍተኛ ደረጃ የሚያግዝ ነው።
በዘርፉ ለተመዘገቡ ስኬቶች ቀጣይነት መንግስት በተናጠል የሚያደርገው እንቅስቃሴ በቂ አለመሆኑን የብሔራዊ ባንክ ገዢ ማሞ ምህረቱ ጠቅሰዋል።
የተረጋጋ የማክሮ ኢኮኖሚ ሁኔታ መኖሩ ብቻ በቂ አይደለም። በተረጋጋ የማክሮ ኢኮኖሚ ማዕቀፍ ውስጥ የግል ዘርፉ የሚጠበቅበትን አስተዋጽኦ ያበረክት ዘንድ ሊበረታታ ይገባል። የግል ዘርፉ በግብርና ዘርፍ ተሳትፎን አሳድጎ ተፈጥሮ ባርኮ የሰጠንን መሬት ከጉልበት ጋር አገናኝቶ ምርትና ምርታማነትን ማሳደግ አለበት። በቤተሰብና በሀገር አቀፍ ደረጃ የምግብ ዋስትናችንና ሉዓላዊነታችን መረጋገጥ ይኖርበታል።
የመድረኩ ተሳታፊዎች ላነሷቸው ጥያቄዎችም ምላሽና ማብራሪያ ተሰጥቷል።
ሁሉም ኢንዱስትሪ ወይ ሁሉ አምራች ወይ ሁሉ investor collateral ብቻ ይዞ መምጣት አለበት ወይ? Collateral ስ ብቸኛው guarantee ነው ወይ?
የኢትዮጵያ የፋይናንስ ዘርፍ በተሟላ ሁኔታ ፋይናንስን ወደሚፈልጉ ሴክተሮች በተለይ ግብርናና ቅድም እንደተነሳው የ manufacturing እና small business ላይ እየደረሰ ነው ብለን አናምንም። ይሄ መስተካከል መቻል አለበት። ዘንድሮ እንደ ትልቅ ስራ አድርገን የምንወስደው አንደኛው ትልቁ ነገር ምንድን ነው? የፋይናንስ ዘርፉ digitize እንዲሆን ማድረግ፣ ሁለተኛ ብድር በተቻለ መጠን ወደ ግብርና እንዲሄድ።
ማክሮ ኢኮኖሚና መዋቅራዊ ማሻሻያ፣ የፋይናንስ ዘርፍ ሪፎርምና የመንግስት አገልግሎት አሰጣጥ የጉባኤው ቁልፍ አጀንዳዎች ናቸው።